ገኒ
እንዴ ገኒ
ግን እኔ እያለሁ መሞከር።
ጥሩ ሰዓት ነው የመጣሽው።
እንኳን አደረሰሽ፣
ጤና ይስጥልኝ።
እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንኳን ደህና መጣሽ።
እንደምን አለሽ? ደህና ነሽ?
እንዴት ናችሁ?
እግዚአብሔር ይመስገን።
አመት በዓል መስለሻል።
እግዚአብሔር ሰላም ነኝ።
በጣም አምሮብሻል ገንዬ።
አመሰግናለሁ፣ አመሰግናለሁ።
እንኳን ደህና መጣሽ የኔ እናት፣ እንኳን ደህና መጣሽ።
ድርብ ድርብ ደስታ ስላለኝ ነው።
በጣም እባክሽ ቁጭ በይ ገንዬ።
እግዚአብሔር ያክብርልኝ።
አንቺን አስቀምጦ ነው ሙዚቃውን የተዳፈረው።
ደህና ነሽ?
አሁን ገባን።
አይገርምም? አይ መቼም የሁሉም ነው ብሎ ነው
እውነት እውነት ነው
ትክክል ትክክል።
የሞክረው።
የሁላችንም።
ጥሩችን
ቁጭ በይ ገንዬ።
እባክሽን አረፍ በይ።
እሺ አመሰግናለሁ።
በጣም አምሮብሻል። በስማ ምን እግር ጣለሽ ዛሬ ድንገት?
ምን እግር ጣለሽ? ያው እንግዲህ ግዴታ ነው።
አባይ
የአባይ ጉዳይ ሲነሳ የማልሄድበት የለም።
እውነት ነው እውነት ነው።
በትክክል
እግዚአብሔር የተመሰገነ ይሁን።
እንኳን ደህና መጣሽልን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም ደስ ብሎናል ስላየንሽ።
እኔም አመሰግናለሁ ስላየኋችሁ በአባይ ስም።
በትክክል። እንኳን ደስ ያለሽ።
እንኳን አብሮ ደስ አለ እናት።
እንግዲህ ያቀነቀንሽለት ታላቁ የህዳሴ ግድብ ተጠናቆ ደስታችንን በምናጣጥምበት በአዲሱ ዘመን ላይ ነው የተገናኘ ነው።
አዎ እንኳን አብሮ ደስ አለ።
ስለዚህ እንኳን ደስ ያለሽ። ደግሞ ሄደሽም አይተሸዋል።
አዎ አይቻለሁ።
እያየን ነበረ ሰሞኑን ቲክቶኩ በቃ ባንቺ ነው የተሞላው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እኔ እንደውም እንዴት ነው የተቀረጸው? ታስቦበት ነው? በአጋጣሚ ይመስላል፣ ድንገት የተቀረጸ ቀረጻ ይመስላል አይደል? በስልክ ነው የተቀረጸው? እንዴት የተቀረጸበት ሁኔታ እስቲ።
የሰሞኑ
የሰሞኑ ያው እዛው አይ ብዙ ካሜራማኖችም አሉ። በስልኩ ያው ቲክቶክ ላይ የምታዩት ያው በስልክ ነው፣ ግን ካሜራማኖችም አሉ አብረው ይሄዱ እንትን የሚሉ።
በስልክ ነው።
ያው እኔ surprise ሆኜ እዛ ላይ ያው የተነፈስኩትን የተናገርኩትን አላውቀውም፣ የዘፈንኩትንም አላውቀውም። እኔ እንጃ።
እውነት ነው።
በስመ አብ ስሜት አለው በጣም።
ያስታውቃል ስሜት አለ።
አይ በቃ አዎ
እንዴ እኛ እዚህ ሆነን በዚህ ደረጃ በጣም ደስ ካለን፣ አንቺ ደግሞ ቦታው ላይ ሆነሽ አይተሸዋል ትልቁን ህዳሴና ያን ስሜት አጋቢብን ግን እንዴት ነበር?
እቺ ማየቱስ አንድና ሁለት አለው እንዴ? ማየቱም እኮ በተለየ መልኩ በተለየ ደረጃ ነው ያየሁት። እግዚአብሔር ዝም ብሎ ቁጭ ያደረገው ተራራ እንደሚቀመጠው እና እግዚአብሔር እንደሚዘረጋው ውሃ ነው የመሰለኝ እንጂ በሰው እጅ ተሰርቶ ያ ተገድቦ ያ የቆመ አይመስልም። ሰማይና መሬት ነው፣ ይለያል። በእኔ አፍ ተገልጾ ሊያበቃ አይችልም። የተለየ ነው ያየሁት ጉዳይ።
እንደው ይሄ እንደዚህ ጥርጣሬዎች ነበሩሽ፣ አይደርስም፣ ሁላችንም ጋር ነው፣ አንቺ ጋር ብቻ የነበረ ስሜት አይደለም። ብዙ መስተጓጉሎች ስንሰማ ስለመጣ በቃ እንደው ይሄ ነገር አብቅቶ ባይናችን እናየዋለን። በጣም ብዙዎቻችን ጥያቄ ነበረን እና
በጣም ጥሩ ጥያቄ ነው። እንዳልገባብሽ ስሜታዊ ስለሆንኩ ነው።
እሺ ግድ የለም ሁላችንም ዛሬ እንደዛ ነው።
ለምን መሰለሽ ይቋረጣል የሚል ከጧትም ከማታም ሀሳብ የለኝም። ይቆማል ወይም አይጠናቀቅም የሚል ሀሳብ የለኝም። ለምን ያሉ መሐንዲሶቻችን ያሉ ኢንጂነሮቻችን ቆራጥ ሀሳብ ወስዶ በረሃ ላይ ሆነው እንደተቀመጡ በአይኔ 6 7 ጊዜ ሄጄ ከትናንትና ጋር 7
ሰባት ጊዜ ሄድሽ?
7 ጊዜ ሄድሽ፣ ነገር በሰባት ይጸናል።
ጊዜ ሄጃለሁ።
እድለኛ ነሽ፣ በእውነት እድለኛ ነሽ።
በጣም ታድለሻል።
አዎ 7 ጊዜ ሄጄ አይቼ ትናንት የሄድኩት ስምንተኛዬ ነው።
ሄዳችኋል። ግን በዚህ አጋጣሚ ልጠይቃችሁ እናንተ
እኔ ሶስት ጊዜ ሄጃለሁ ከዚህ በፊት።
በእውነት
አንዴ አንተም አብረን ሄደናል።
አብረን ሄደናል።
እሱ ያን ስላየሁኝ እንተዋለን የሚል ከጧትም ከማታም ሀሳብ የለኝም
እሰይ
ደስ የሚል
በጣም
እሰይ።
እርግጠኝነት ነው በነገርሽ ላይ።
ደስ ሲል።
የለኝም።
አዎ።
ቅንጣት ታህል ፍርሃትም የለኝም።
ገንዬ 8 ጊዜ ሄጃለሁ እያልሽ ነበረ።
አዎ ሄጃለሁ።
8 ጊዜ ስትሄጂ ለውጡ ምን ይመስላል? መጀመሪያ ስትሄጂ፣ ሁለተኛ፣ ሶስተኛ እና የመጨረሻው ደግሞ አሁን
ለውጡ በጣም
መጀመሪያ ቀን ያየሽውና የመጨረሻ
እና የመጨረሻ ላይ ያየሽው ምን ይመስላል?
አላወቅኩትማ፣ ጠፋኝ። የቆምኩበትና መድረክ የተዘጋጀበት እንኳን ሌላ ከአንተ ጋር ሄጄ ያየሁት ቦታ ተቀይሮብኛል። ሳድልዳም በእርግጠኛ ሳድልዳም ነው አይተን የመጣን አንተም ሳለ ሳድልዳም የሚባለው ቦታ ተቀይሮብኝ ሰማይ የመሰለ ውሃ ተገድቦ ቆሞበት
ጣና ነው የት ነው አልሽ?
አላወቅኩም፣ ጠፋኝ። የት በአናቱ ሳድልዳም በአናቱ ነው የመጣን አልኩት። አዎ በአናቱ ነው የመጣን አለኝ። ያው ጉባ ልንደርስ ምንም ያህል ስላልቀረ በዛ እንደመጣን ግምቱን አይቼ ማለት ነው። ሌላውንማ እንዴት ታየዋለህ? በምን ይታያል? አታየውም። ተጥለቅልቋል። ፍሰስበትን በሀገርህ ሜዳ ያልኩት ሜዳ የለም፣ አይታይም።
እውነት ነው።
ሜዳ የለም።
የውሃ ከተማ ነው።
አዎ የውሃ ከተማ ነው። የለም ሜዳ፣ ምንም የሚታየው ነገር የለም። ውሃ ነው።
አካባቢውን እኮ በደንብ ቀይሮታል አሁን ላይ በጣም በቃ ልክ አዋሳ፣ ባህር ዳር አሳ ምናምን እንደምናገኘው ሁሉ እዛ ሞልቷል አሉ።
ኧረ አሁን አሳ አሁን የሚበላ ይኖራል። አዎ ስለቆየው ነው እንጂ በልቼ መጣ እችል ነበር። አሳ አሁን ያን አሳ አያፈራም ቢባል ማንም ሰው አያምንም።
አዎ
አሁን ለወደፊቱ አሳ ብቻ ተመጋቢ ልንሆን እንችላለን።
እውነት ነው።
አዎ በጣም ምርቱ የጨመረ በስመ አብ ወልድ።
ምርቱ በጣም እንደበዛ እና የምትወስዱ ባለሀብቶች ውሰዱ የሚባል ዜናም እያየን ነበር። እውነት ነው፣
ገንዬ
አዲስ ከተማ ቢሰራ እዛ ሄዶ እንዲያውም ሌላ ሆቴል መክፈት የሚችል ባለሀብት የሆነ ሌላም ነገር መክፈት የሚችል ሄዶ መስራት ይችላል። አዲስ ከተማ ሆኖ
እውነት ነው።
አሁን ሊሰራ ነው በነገርሽ ላይ ትልልቅ ፕሮጀክቶች አሉ።
በቃ
ትክክል።
አንደኛው ፕሮጀክት አባይን የህዳሴ ግድብን ከኃይል ማመንጫነት በዘለለ ሌሎች የቱሪዝም ጉዳዮች የመዋል ትልቅ የመንግስታዊ ህልም አለ። ትልቅ ከተማ እየተገነባ
ሊሆን ይገባዋል። ለምን በቃ
እንዴት ነው ግን አሁን አባይ ታላቁ ህዳሴ ተብሎ ከመገደቡ በፊት ነው ምኞትሽን ህልምሽን በሙዚቃ ውስጥ ማስተላለፍ የፈለግሽው ያኔ። አሁን ደግሞ ህልምሽ እውን ሆኗል። ያኔ የዘፈንሽው ሙዚቃ አለ። አሁን ደግሞ ከተገደበ በኋላ ደግሞ የዘፈንሽው ሙዚቃ አለ። እስኪ ሁለቱን ለማነጻጸር እንዲመቸን እንስማው ትንሽ
እሺ፣
እኔ በድምፅም ብንሰማው ደስ
አይደል?
ታዲያ
ይለኛል።
ለምን መሰለ፣ በእርግጥ ልግለጸው። መጀመሪያ የመጀመሪያው 2 ዓመት ነው አየር ላይ ያውዬ 2 ዓመት ቆይቶ በሶስተኛ ዓመቱ ነው መሰረት ድንጋይ የተጣለ።
እሺ።
ከዛ ለእኔ ምን አለ ሰው፣ መልእክት ደርሶሽ ነው ወይ ቀድሞ ያለኝ ሰው አለ።
ምላሽሽ ምንድን ነው?
አቀባይ ያለሽ አሉ።
አዎ አቀባይ ያለሽ ወይ ሲሉኝ፣ አይ እኔ ማን ነኝ? እኔ ጋዜጠኛ አይደለሁ መንግስት የሚያዘኝ ወይ ሌላ ውስጥ የለሁበት። እኔ እኮ አንድ የግል ዘፋኝ ነኝ። ስለዚህ ይህ የእኔ ከአባቴ የወረስኩት ቁጭትም አለ። ሲቀጥል ዜማ ደራሲና ግጥም ደራሲው ሶስታችን የተፋጨንበት ጉዳይ ሆኖ ነው እንጂ እኔ ግን ከዚህ በፊት በምሰራቸው ስራዎች ሁሉ 12፣ 13 ከዛም በላይ ካሴት ሰርቻለሁ። Collection ምንም አባይን ያልወቀስኩበት ያልነቀስኩበት ስራ አልሰራሁም ከመጀመሪያ እስከ መጨረሻ። ይሄ የምንለየው ጭስ አልባው ነዳጅ እና ግጥሙ እንጂ ከላይ እስከታች እኔ ከሰራሁት ጀምሬ አባይን ያልወቀስኩት።
ግጥሙ በጣም አባይ አይቀርም።
አዎ ምን ብለሽ ብላችሁ ብትጠይቁኝ ደግሞ
እሺ፣
እንደው ምን ብለሽ
እነግራችኋለሁ።
ምን ብለሽ?
እንዴ እንጠይቃለን።
አዎ ምን ብለሽ?
ጠይቁኝ።
ስራችን አይደል? እንጠይቃለን።
እናንተ የረሳችሁት እኔ ልንገር። ምን ብለሽ ብትሉኝ እንደ መለኮሰም ቆርቦም እንዳገኙት ከቶ ለምን ይሆን አባ ጊዮን ያሉት ብያለሁ። ከዚህ በፊት
አባይ ይሆን ያሉት።
ብዙ ነው የዘፈንኩት።
እሺ እሺ።
አባይን ሰው ቢሆን ይወጋኝ ነበር፣ ሰው ቢሆን ይደበድበኝ ነበር። አሁን አንቺ አስገደልሽ ነው እንዲህ ብለሽ ብሎ
አይ አይልሽም እኮ
ደስ ብሎታል።
ይለኝ ነበር፣
By the way እሱ።
ሞራል ነው የሆንሽኝ ነው የሚልሽ።
ይለኝ ነበር። ሰው ቢሆን ነው የምልሽ። አይ አሁን ሰው አልፈራሽም አልኮራሽም እያላችሁኝ አይደል? አልፈራም አልኮራም ያልኩኝ ለዚህ ነው።
በዜማ እንፈልገዋለን ገኒ።
አዎ በዜማ
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ እያለ ይሄዳል።
ኧረ ተይ፣ ኧረ ተይ ገኒዬ፣
አታረጊውም
ኧረ ካሁኑ አትጥገቡ፣ ኧረ
መቆም የለበትም።
ኧረ ተይ፣
አትጥገቡ፣ ኧረ አትጥገቡ።
ኧረ ተይ ገኒ።
እኔ ግጥሜን
እንዴ?
እንደገና እንዴ?
ማን ይስማልኝ
ገና አዎ፣ አንድ ላይ ይደገም ልንል ነው ማለት
እንዴ! አዎ
ነበረ።
ገና
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ በሉ እንግዲህ እስኪ
እሺ
አባይ
እንላለን።
እንላለን።
እንኳን ለእኛ ቀርቶ
አባይ
አባይ
ለሰውም ይተርፋል ጭስ አልባው ነዳጅ
አባይ አባይ
ብለው ምን ያንሰዋል?
አባይ
አደባልቆት ቢሄድ
አባይ
አባይ
ጥቁርና ነጩን
አባይ
አባይ
ጊዮን አበሻ ነው ማን ይነካል ምንጩን?
አባይ
እሰይ
አባይ
አባይ አንተ የለህ ታላቁ ወንዛችን መሳለቂያን ሆንም በድህነታችን። አባይ ብርታት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አንሆንም ተረጂ።
የአገሬ ሰው
አባይ ወርዶ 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 ሲሰለቸው ዛሬ ስለ ወገኑ
የአገሬ ሰው የአገሬ ሰው
የአገሬ ሰው
ስለ አገሩ ቆጨው።
የአገሬ ሰው የአገሬ ሰው የአገሬ ሰው የአገሬ ሰው
ዘመን ቢያስታርቀን ከአባይ ብንስማማ ይዘን ተጠጋ ነው አካፋና ዶማ።
የሀገሬ ሰው
አባይ አንተ እያለህ ጭስ አልባው ነዳጅ አልመለከትም እኔስ የሰው እጅ።
እሰይ
አባይ እኔ እናንተ ያለነው ቅርብ ነው፣ ከተስማማንማ ሙያ በልብ ነው፣ ከተፋቀርንማ ሙያ በልብ ነው
ሙያ በልብ ነው።
በልብ ነው አሳይተናል።
እያለ ይሄዳል።
እያለ ቀጥላል።
አዎ እዛ ይቀጥላል። ማደሪያ ሳይኖረው ይቀጥላል።
እውነት ነው፣ እውነት ነው።
በልብ ያለው ሙያ በተግባር በትክክል አድርገን ገድበን አሳይተናል።
አዎ በልብ ነበር። እግዚአብሔር ይመስገን።
ተገደበ፣ ግጥሙም ተቀየረ። እንዴት ሆነ ግጥሙ ሲቀየር?
እንዴት ሆነ? አሁን ዜማው ገበያ ላይ አልወጣም፣ ገበያ
ባናቱ።
እሺ
ላይ አልዋለም። ግን ምን አልኩኝ? አባይ እንግዲህ ፍሰስበትና በሀገረ ሜዳ የሚቆጣም ካለ ያበጠው ይፈንዳ ነበር የሚል ከነ ግጥሙ
ፈንዳ ያበጠ ይፈንዳ ነው።
ነበር የሚለው።
ነበር የሚለው። ምን አልኩት? አሁን ዜማውን ላስቀምጥና
እሺ
እሺ
ካሁኑ እንዳትጠግቡብኝ፣ ፍሰስበትና በሀገርህ ሜዳ አባይ ያውቅበታል ሲቀበል እንግዳ ብዬ መልሼዋለሁ።
አሁን አሁን ቤተኛ ሆኗል።
ትክክል።
በጣም ገላጭ ነው፣ ገላጭ ግጥም ነው።
አሁን አባይ የሚመጡ እንግዶችንም እንቀበላለን፣ የሚጣሉንንም እንቀበላለን።
አባይ ያውቅበታል ሲቀበል እንግዳ በሚለው ደምድሜያለሁ።
እውነት ነው።
ግጥሙ ይቀጥላል፣ ዜማውም ግጥሙም ሌላ ይቀጥላል።
ይሄ ያስጨበጭባል።
እናመሰግናለን፣ እናመሰግናለን።
እንደው ተባረኪ፣ በጣም ነው የምናመሰግነው።
እግዚአብሔር ያክብርልኝ።
ብዙዎቻችን በቃ በደንብ የልባችንን የተናገርሽበት ጭምር ዜማ ነው፣ ግጥም ነው። በዛ ላይ ባንቺ አዘፋፈን ባህላዊ ነው። በቃ በጣም ውስጥ የሚቀር ነው እና ሁላችንም የምንወደው ነው። ወደፊትም እንደተወደደ የሚቀጥል ነው። በጣም ነው የምናመሰግንሽ ገኒዬ።
አመሰግናለሁ። እግዚአብሔር ያክብርልኝ።
ጥበብ ነገን አሻግሮ ይመለከታል ሲባልም ደግሞ በምክንያት ነው። እንዳንቺ አይነት የኪነ ጥበብ ሰዎች ስላሉንም በጣም ነው የምንኮራው። አባይ እንደሚገደብ የተነበየ ሙዚቃ ነው። ህልምሽ እውን ሆኖ ዛሬ እንግዲህ አዲሱን ዘመን አባይን ገድበን ተቀብለናል።
ተቀብለናል። ሁለት ደስታ ነው ያለን ኢትዮጵያ አሁን ሁለት ደስታ አይደለም ያላት?
በጣም በትክክል።
አዎ
በቃ ሁለት ደስታ ሆኖልናል። ሁለት ደስታ መግለጽ አለብሽ ካላችሁኝ የዘመን መለወጫም
አዎ፣ መልእክትም እንድታስተላልፊ እንፈልጋለን።
አዎ፣ አዲስ ዘመን።
2018 እየገባ ነው። እኛም እግዚአብሔር ይመስገን እሱም አንድ ታላቅ የሀገራችን መገለጫ ነው። ሲቀጥልም ታላቁ ግዙፉ በጣም ግዙፉ የሚሰደዱትን የሚያስቀር የሄዱትን የሚያመጣ እንኳን አይደለም ለኛ ሌላ ሰው የሚያስመጣ ከባድ ፕሮጀክትና ትልቅ ኢንዱስትሪ ስላዘጋጀን አምላካችን በጣም ለኛ እጥፍ ድርብ ደስታ ሰጥቶናል። እግዚአብሔር ይመስገን።
ቀደም ሲል ብዙ ሀሳቦችን እያነሳን ነበር። ለኛ አዲስ ዓመት ብቻ አይደለም ዛሬ እያለን ነው ተስማምተን፣ አዲስ ዘመንም ጭምር ነው። ዘመን ነው የቀየር ነው። እንግዲህ ከእንጉርጉሮ ከቁጭት ከሀዘን እንደገና ልንፎክርበት ነው አባይን በደንብ ግጥሞቻችን ሁሉ ነገሮቻችን ይቀየራሉ ብለን ነው ዛሬ እየተጨዋወትን ያለ ነውና እንደው የአዲስ ዓመት የአዲስ ዘመን ምኞት ካለሽ የምታመሰግን ሰው ካለ እድሉን እንስጥሽና ስላመጣሽ ደግሞ እኛ በጣም እናመሰግንሻለን።
ልክ ነው።
እኛ ደግሞ እንቀጥላለን አይደል?
አዎ።
አዎ
እግዚአብሔር ይመስገን። ማመስገንማ ያለባቸው ተመልከቺ፣ በሀገራችን ላይ ይኸውልሽ ገጠሬው መቀነቱን ፈቶ፣ ተማሪው ከደብተሩ አውጥቶ፣ ሊስትሮ ጫማ ጠርጎ፣ የመንግስት ሰራተኛው የ2 ወር የ3 ወር ደመወዙ ለቆ፣ ሐኪሙ እንደዛው፣ አስተማሪው እንደዛው፣ ተማሪው እንደዛው፣ የገጠር ነዋሪው እንደዛው፣ የሀገራችን ባለሀብቶች ቦንድ ገዝተው፣ ከውጭ የሚመጡ ባለሀብቶች ዶላር ሰጥተው፣ ዘፋኙ በግጥሙ፣ ዘፋኙ በዜማው፣ ገጣሚው በግጥሙ አሻራ ያልጣለበት ሰው ስለሌለ ሁሉም ሊመሰገን ይገባል።
ትክክል፣
በጣም
እግዚአብሔር ያክብርልኝ።
እውነት ነው በሚገባ።
በጣም
ሲቀጥል ደግሞ እንዲፈጸም ለታገሉ ላታገሉ ወደፊት ብለው ሳይፈሩ ሳይኮሩ ሳይደሩ ሳይፈሩ ላስጨረሱ ክብር ለሚገባው ክብር እንስጥ። እናመሰግናለን።
በጣም
በጣም ነው የምናመሰግነው። ገኒ እንደው ያው ያገናኘን ታላቁ የህዳሴ ግድብ መመረቅ ነው።
አዎ
ግን ደግሞ ስለ አንቺ የሙዚቃ ህይወት ደግሞ የተወሰነ ነገር እንበል።
እንበል
እንዴት ነው? ምን አይነት ሁኔታ ላይ ነው ያለሽው? አልበምስ መቼ እንጠብቅ? በአባይ ግድብ መንፈስ ውስጥ ያለ አልበም እንፈልጋለንና እንዴት ነው ያለሽበት ሁኔታ ምን ይመስላል?
እንግዲህ የአባይ ጉዳይ እኮ አሁን እየቀጠለ እንኳን አሁን ተገድቦ አልቆ ለህዝቡ ምላሽ ሲጠበቅብኝ ከዚህ በኋላ ለሚያገለግለው አገልግሎት ሁሉ ይሄን ሰራ ለሚባለው ሁሉ ልሰራ ነው። ለአባይ ገና ገና አሳ ሚስጠን በመርከብ የምንሄድበት በባርካ የምንሄድበት በሚያገለግለው አገልግሎት ሁሉ ልሰራ ፈቃደኛ ነኝ። አይኔ በሚያየው አይቼ ማለት ነው።
በጣም ነው በጣም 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 አድርገን ነው የምናመሰግንሽ።
እግዚአብሔር ያክብርልኝ።
ስላገኘንሽ እጅግ ደስ ብሎናል። በዛሬ ደግሞ ለየት ያለ ቀን ነው ለእኛም ላንቺም በብዙ የተናገርሽለት በብዙ የተቀኘሽለት ብዙ ያልሽለት ልብሽ ውስጥም ደግሞ ዛሬ ስትናገሪ ያለ ነው የህዳሴ ግድብ ጉዳይና በዚህ ቀን መተሽ አውደ ዓመትም ነው ድርብ ድል ነው ድርብ በዓል ነው ዛሬ እያከበርን ያለ ነው።
አዎ
አብረሽን ስለቆየሽ በጣም እጅግ ክብር አለን፣ እናመሰግናለን።
እግዚአብሔር ያክብርልኝ።
ድርብብ ብለሽ ከኛ ጋር ስለቆየሽ
ድርብ አምሮብሽ ደግሞ በጣም አምሮብሻል።
እግዚአብሔር ያክብርልኝ። እግዚአብሔር
እንኳንም አብረን ይሄ ቀን ሆኖ ተሳክቶልን አየን እንላለን።
እንኳን አብሮ እኔም ከእናንተ ጋር በመጀመሪያ እናንተንም ሳላመሰግን አለፍኩ።
አንቺም በርቺልን።
ኤቲቪ መዝናኛ እንግዳ ስላደረጋችሁኝ በታላቁ የህዳሴው ስም እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ህዳሴን ጠርተሽ እንዴት ብለን
እንዴት ብለናል?
ተቀብለናል።
አለመቀበል እንችላለን?
ረጅም እድሜና ጤና ይስጥልን ገንዬ፣ ከልብ እናመሰግናለን።
እግዚአብሔር ያክብርልኝ።
መልካም አዲስ ዘመን ይሁንልሽ።
ለሁላችን ወንድሜ ለሁላችን።
እናመሰግናለን።